የኢትዮጵያ መውደቅ የእነርሱ መነሳት፣ የእርሷ መፈራረስ ደግሞ የእነርሱ መጽናት የሚመስላቸው ታሪካዊ የኢትዮጵያ ጠላቶች ዛሬም ድረስ ሊጥሏት ይሞክራሉ። ባገኙት አጋጣሚ ኢትዮጵያን ለማፍረስ ከተነሳው ጋር ሁሉ እያበሩ ውድቀቷን ለማፋጠን ይለፋሉ። አልሆነላቸውም እንጂ ኢትዮጵያን ማተራመስን የየዕለት ጥረታቸው አድርገውታል። በአባይ ወንዝ ሰበብ ለዘመናት አይኖቻቸውን ከኢትዮጵያ ላይ አንስተው የማያውቁት ታሪካዊ የኢትዮጵያ ጠላቶች ዓመታት ቢያልፉ፣ መሪዎቻቸው ቢለዋወጡ ለኢትዮጵያ በጎውን አስበው አያውቁም። እንደውም በኢትዮጵያ ላይ ለሚነሱ ጠላቶች ወግኖ የራስን ጥቅም የማስጠበቅ ውጥናቸው መልኩን እየቀያየረ በተለያየ ጊዜ ተገልጧል። ለዚህ ማሳያ የሚሆነው ደግሞ የግብጽ ፖለቲከኞች የታላቁ የኢትዮጵያ ህዳሴ ግድብ ግንባታን ለማስተጓጎል ኢትዮጵያን ማተራመስን ዋነኛ አማራጭ አድርገው ሲጠቀሙበት መቆየታቸው ነው።
استخدام أوراق ضغط مثل
ፍላጎታችንን ለማሳካት የትኛውንም መንገድ መጠቀም አለብን። ለምሳሌ እንደ ኦነግ ያሉ የፖለቲካ ኃይሎችን በማጠናከር በኢትዮጵያ መንግስት ላይ ጫና ማድረግ እንችላለን።
الكلام اللي معرفش المفروض يتقال ولا لا.
ይህ መነገር ያለበት ይሁን አይሁን እርግጠኛ አይደለሁም። ነገር ግን ሌሎች ባልደረቦቼ እንደተናገሩት በኢትዮጵያ በጣም ብዙ የፖለቲካ ተቃርኖች አሉ። ስለዚህ እኛ በኢትዮጵያ ኤምባሲ ሳይሆን የፖለቲካ ጉዳዮችን የሚከታተል ኃይል ነው ሊኖረን የሚገባው። በሀገሪቱ አጠቃላይ የፖለቲካ ሁኔታ ብዙ ነገር መፍጠር ይጠበቅብናል።
እንዲህ ያሉት በኢትዮጵያ ላይ የሚጎነጎኑ ሴራዎች ዛሬም እንደቀጠሉ ናቸው። አሸባሪው ህወሀት ለሶስተኛ ጊዜ የከፈተውን ጦርነት ለማገዝ የኢትዮጵያ ታሪካዊ ጠላት ከሆኑ ሀገራት የተላከ የጦር መሳሪያ ለማስገባት ተሞክሮ አለመሳካቱ የቅርብ ቀናት ትውስታ ነው። በጀግናው የኢትዮጵያ አየር ኃይል ተመቶ የወደቀው አንቶኖቭ አውሮፕላን ንብረትነቱ የማን እንደሆነ ባይገለጽም ለሽብር ቡድኑ ትጥቅና ስንቅ ጭኖ የኢትዮጵያን የአየር ክልል ጥሶ ለመግባት መሞከሩ አይዘነጋም። ይህ ደግሞ ታሪካዊ የኢትዮጵያ ጠላቶች አሁንም ኢትዮጵያን የማፈራረስ ህልማቸውን ለማሳካት ተኝተው እንደማያድሩ ያረጋገጠ ክስተት ሆኗል።